ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደመጣውስ ረቡዕ ሐሙስ ብሎ ነበርና ሰዱስ ባለ በቀና ነበር። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ቱን ስነ ፍጥረት የፈጸመበት ቀን ሲል ነው። አንድም የመና መካተቾ ቀን ሲል ነው። ሙሴ እስራኤልን ዓርብ ዓርብ ሁለት ሁለት ጎሞር መና ይዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ስራ ሰርቶ ነበርና ወዓርበ መና በፌንቆን ወበልዑ እክለ ፌንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህን ዕለት ቅዱሳት አንስትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል።
ቡርክት አንቲ እምአንስት።
ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣን፣ መስቀል፣ ረድኤት መለኮት ነው። ነቀወ ቆቅሕ ወአስተጋብአ እንተ ኢወለደ ይላል። ሊነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን መስሏቸው ከእሱ ጋራ ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይኸውም ምሳሌ ነው። ቆቅ የዲያብሎስ ገላግልቱ የምዕመናን። መጮሁ 5500 ዘመን ባላውያን ነገስታት ባላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሄዱ ምዕመናንም ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳደሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። አንድም
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ
ከትሑታኑም ትበልጫለሽ። ልዑላን ትሑታን የሚላቸው በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ። ህሊናት መርምረው አይደርሱብሽም፣ አያገኙሽም።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ገናንነት ያንቺን ክብር መናገር የሚችል ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልስ ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል እንዲል አንድ።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ገናንነት መናገር የሚችል የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልም የለም።
ኦ ማርያም መላእክት ያዐብዩኪ።
በእውነት እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል አድሮ የሚኖር ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
የክብር ክብር ያለው ሰው ወዳጅ የእሱን ሞት የእኛን ሕይወት የእኛን ሞት ለእርሱ የእርሱን ሕይወት ለእኛ ሰጥቶ ወደ ባህሪ አባቱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ነጭ ወፍ አለ። በቤተ መንግስት ይኖራል። ሰው የታመመ እንደሆነ አምጥተው ከፊቱ ያቆሙታል። የማይድን ከሆነ ፊቱን አዙሮ ይቆማል። የሚድን ከሆነ ቀረብ ብሎ ደዌውን በትንፋሹ ይቀበለዋል። ብርድ ብርድ ይለዋል፣ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ባህር ወርዶ 3 ቀን 3 ሌሊት በባህር ቆይቶ የቀደመ ጽዳዌው ነጭነቱ ተመልሶለት ይወጣል። ይኸውም ምሳሌ ነው። ከራዲዮን የጌታ ጻዳ ነው፣ ጻዳ በመለኮቱ ይለዋልና። የማይድን ሕሙም የዲያብሎስ ምሳሌ ያ ፊቱን አዙሮ እንደሚቆም ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና። የሚድን ሕሙም የአዳም ያ ቀረብ ብሎ ደዌውን በትንፋሹ እንደሚቀበል ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምና ሔዋንን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ ባህር ወደ አየር መውጣቱ ወደ መስቀል የመውጣቱ ምሳሌ፣ 3 ሰዓት በዋዕየ ፀሐይ መመታቱ በመስቀል ላይ 3 ሰዓት መቆየቱ ምሳሌ፣ ወደ ባህር እንደመውረዱ ወደ መቃብር የመውረዱ ምሳሌ፣ ወደ ባህር መውረዱ ወደ መቃብር የመውረዱ ምሳሌ፣ ወደ መቃብር ወርዶ 3 ቀን 3 ሌሊት በባህር እንደቆየ ሁሉ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙ እያሉ፣ ጌታ ከእመቤታችን ሰው ከሆነ በኋላ ግን ከእናንተ እኛ ብንገኝ ከእኛ እስከ እመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። አንድም ቀድሞ ወንዶች በእናንተ ምክንያት ገነት መንግሥተ ሰማያት አጣን እያሉ ለሴቶች ርስት አያካፍሏቸውም ነበረ። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ብለው እስኪጽፉ ድረስ ጌታ ከእመቤታችን ሰው ከሆነ በኋላ ግን በእናንተ ምክንያት ገነት በእኛ ምክንያት ገነት መንግሥተ ሰማይን ብታጡ በእኛስ በእመቤታችን ምክንያት ገነት መንግሥተ ሰማይን አግኝታችሁ የለንም ገነት ገብታችሁ የለም እያሉ የሚመልሱላቸው ሆነዋል። አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበረ። በእኛ ምክንያት ሞት ቢመጣባችሁ በእመቤታችንስ ምክንያት ሕይወት አግኝታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዶን ክርስቶስ በውስተ ወንጌል ያላቸው የአምስቱ ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ተገኘ ይህን ጊዜ ተነበረ የማይባል ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት የእኛን ስጋ ለሱ ነስቶ የሱን የባህሪ መንፈስ ቅዱስ ሕይወቱን ለእኛ ሰጥቶ በይቅርታው በቸርነቱ ከሱ ጋር አስተካከለን። በሕማም በሞት ብሂማ ፍጡር ከፈጣ በሕማም በሞት በመምህርነት ወበከመ ዐረይነ ሕማመ ንኤሪ ክብረ ምስሌሁ ወበከመ ዐረይነ ትዕግሥተ ንኤሪ ነጊሰ ምስሌሁ እንዲል ይህማ ፍጡር ከፈጣሪ ጋር መተካከል አይሆንም ቢሉ ከእመቤታችን የነሳውን ስጋ በተዋህዶ የባህሪ አምላክ አደረገው ሲል ነው። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋህዶተ መለኮት ወዝንቱ ስጋ አምላክ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከአንዷ ከሁለቷማ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረባት ረቂቅ ከተማ እመቤታችን ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንደሚኖር ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሮባታልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቀፍሽው፣ በመሃል እጅሽ ያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ሥጋ ወደሙን ለምዕመናን በየጊዜው የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የዓለሙ መድኃኒት ፈጣሪያችን ነው።
ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባህሪ ስግደት እንስገድለት፣ የባህሪ ምስጋና እናመስግነው። የባህሪ ስግደት እንሰግድለት ዘንድ የባህሪ ምስጋና እናመሰግነው ዘንድ እስከ ዘላለሙ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ሰግዶ መነሳት አፈር ትቢያ ነበርኩ ከዚያ አንስተህ ፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት በኃጢአት ብወድቅ በንስሐ ታነሳኛለህ ማለት ነው። ሶስተኛ ሰግዶ መነሳት ፈርሼ በስብሼ አልቀርም በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው። ሶስት ጊዜ የምንሰግደው በዚህ ምክንያት ነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት
የሽቶ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። አንድም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቶ ሙዳይ ናት። ይቺ የሽቶ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያኖሯታል። እመቤታችንም መንፈስ ቅዱስ እምዐቀባ እምከርሠ እማ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ሲጠብቃት ኑሯልና። አንድም እቺ የሽቶ ሙዳይ በውስጥ ሽቶ ይዛ ባፋ ትሸታለች። እመቤታችንም ጌታን ጸንሳ ገቢረ ተአምራት ወመንክራት ታደርግ ነበረ። አንድም እቺ የሽቶ ሙዳይ ሽቶ ቢኖራትም ባይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም እቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ መንግስት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግስትን ገንዘብ አድርጎ የመኖሩ ምሳሌ። ቀን ሙዳይ ፈልፈል እመቤታችን ነቅ ጌታ። አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን አዳነ።
ወሰዐረ እምኔነ መርገመ።
መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ዕሩይ ማእከለ እግዚአብሔር ሆኖ በመስቀሉ ሰላምን፣ ፍቅርን፣ አንድነትን አደረገ። ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ። በልዩ ትንሣኤ አለ ከነ አልዓዛር ትንሣኤ ሲለይ፣ ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና የነ አልዓዛር ትንሣኤ አስነሺ ይሻል፣ እሱ ግን በራሱ ስልጣን ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ እሱ ግን ሁለተኛ ሞት የለበትምና ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን ፈጥኖ ነውና ወአሕጸረ ዕድሜ ለርእሱ እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት። አንድም አምላክን በመውለድ የታመነች ንጽሕት ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን በማማለድ የታመነች ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰአሊተ ምሕረት ማእምንት ይላል። ድንግል ማእምንት አለ፣ በድንግልና የታመነች አለ። ድንግል እየተባሉ መታማት አለና ወላዲተ አምላክ ማእምንት አምላክን በመውለድ የታመነች ናት አለ። እርጉም ንስጥሮስ ስስዕ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና፣ ወላዲተ ሰብእ ብሏት ነበርና ሰአሊተ ምሕረት ማእምንት አለ። ሰውን ማልድልኝ ያሉት እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። የእሷ ልመና፣ እሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ለሰው ምሕረትን በማማለድ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ ሰው ኃጢአቱ ከተሰረየ ሌላ የሚሻው ነገር የለምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሃት ሲል ነው። መጽሐፍ ኃላፊያትን መጻያት መጻያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል በመላእክት ዘንድ ንዕድ ነሽ ክብርት ነሽ ብሎ አክብሮ አመስግኖ ከነገረኝ ከመልአኩ ከቅዱስ ገብርኤል በስተቀር ሌላ ቃል አላውቅም፣ ሌላ ቃል እንደማላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግባር ነገር ሲማከሩ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬስ ሀብቴን በሰው መካከል ሊገልጥብኝ ነው መሰል ብሎ ቀረበ። ወደ ላይ ሰቀቀበት። አይሩገ እስራኤል ቀረቡ፣ ወደ ላይ ራቀባቸው። ሐናና ኢያቄም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ እባክሽ ትተሻት እልፍ በይ አላት። ትታት እልፍ ስትል መልአኩ ፋኑኤል ወርዶ አንክንፉን አጎናጽፎ አንክንፉን ጋርዶ በቆመ ብእሲ ሶስት ክንድ ከስንዝር ከመሬት አስለቅቆ መግቧት አድርጓል። የምግቧማ ነገር ከተያዘልን ከዚህ ምን ያጣላናል ብለው ቤተ መቅደስ አስገብተዋት ሂደዋል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ይቺ ልጅ አቅመ ሔዋን አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያረክስብናል። ላቲ ስብሐት እንዲያውም ጠርጥረናታል፣ ጠይቀህ ያለችውን አድርግላት አሉት። ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። እሱም ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስቶቻቸው የሞቱባቸውን የባሎችን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ከምሽቱ 1 ሰዓት ጀምረህ ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ አለው። ቢሰበስብ 1985 ብትር ሰበሰበ። በዚያ ወራት ሕልቀተ አንስት የሴቶች ሞት በዝቶ ነበርና ያንን ሰብስቦ ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተጽፏል። ርግቡም ወርዳ አርፋበታለች። ዕጣም ቢጥሉ ለሱ ደርሷል። ልማ በስሉስ ጥፋ በስሉስ እንደሚባለው በዚያም ብሎ በዚያ ላንተ ደርሷል። ግብር ገብተን ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ወስደህ ጠብቃት ብለውት ወስዶ ከቤቱ አድርጎ ዕለቱን ዕለቱን ንግር ተሸኝቶ አድሯል። በ3 ወሩ ተመልሷል። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሄድኩልህ አለው። ሊሸኘው ወጣ። እቺ ብላቴና የጸነሰችው ከአንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ፊታቸው ያምራል፣ በዚህ አውቆ እኔስ እንኳን ገቢር ሐልዮም አላውቅባት አለው። እንግዲያስ ገብተህ ጠይቀህ ተረዳ አለው። ሂዶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ከማን ጸነስሽ አላት። ከማን ጸነስሽ አላት። ከመንፈስ ቅዱስ፣ ከመንፈስ ቅዱስ አለችው። ነገሩ ረቀቀው። ከዛ በፊት ተደርጎ አይታወቅም ነበርና ነገሩ ቢረቀው ከደጃቸው ወድቃ የምትኖር ደረቅ ዛፍ ነበረች። ያንን አለምልማ አብባ አፍርታ ፍጥረት ሁሉ ሲመገቧት አሳይተዋለች።
በዚያውስ ላይ ጽጌያት ከባህሪያቸው እንዲያብቡ አንብት ከባህሪያቸው እንዲራቡ የሚያደርግ ጌታ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልደው ቢያደርግ ይሳነዋል ብለህ ነውን ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት ብሄድ ያደረገችውን አውቃ ከደረቷ ታጥቋን እንደሚባለው ያደረገውን ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንደሚባለው ያደረገውን አውቆ ትቷት መጣ ይሉኛል ብሎ ተጨነቀ። ይዣት ብሄድም በድንጋይ ወግረው በእሳት አቃጥለው ይገሉኛል ብሎ ይህንን ሲያወጣ ሲያወርድ ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነውና ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጥተዋታል። በኦሪቱ ልማድ አንድ ሰው ሚስቱን የጠረጠረ እንደሆነ ሐሪጸ ሰገም ውሃ በመንቀል አስይዞ ወደ ቤተ መቅደስ ይዟት ይሄዳል። ሊቀ ካህናቱ ከመዋሩ ላይ ሆኖ ክንንብሽን ግለጪው ይላታል። እንዲግለጽብኝ ሲያሰኛት ነው። ከኦሪቱ የሚደገም ድጋም አለ። ለያውቂ ለይስጥኪ የሚል ያንን ደግሞ ህረረ ዕጣኑን ሐመደ ምስዋውን በጥብጦ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይላጥ፣ አጥንትሽ ይበጥ፣ ጎንሽ ይርገፍ ብሎ ይሰጣታል። እሷም አሜን አሜን ብላ ትቀበለዋለች። እርግማኑ ይደረግብኝ ምርቃኑ ይደርብኝ ስትል ነው። አድርጋ አድርጋ ሰውራ እንደሆነ ሰውነቷ ያብጣል፣ አጥንቷ ይረግፋል፣ ጎኗ ይላጣል። አላድርጋው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ለእመቤታችንም ሰጧት። ወአብርሃ ገጻ ምስቢተ ደም ብርሃነ ፀሐይ ይላል። ከፀሐይ ሰባት እጅ አብርታለች። ከዚያ የተሰበሰቡ አይሁድ ይችን ብላቴና ባላደረገችው ነገር አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ አለ። አንድም ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ ብለው ካህናት የሚያመሰግኑትን ምስጋና ለእሷ ሰጥቶ ትጸርህ አለ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ሊወስነው የማይችለው የማይቻለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ፣ አንድም ብዙ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሁነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያኑን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስለ እንስሳ፣ ስለ አዕዋፍ፣ ስለ አራዊት ተስሎባት ከሰማይ ስትወርድ ጴጥሮስ በናይሴ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ስሞ ጴጥሮስ በስምዖን ሰፋያ ሳይን ቤት ሳለ መንፈሳዊ ረሃብ ተነሳበት። ወደ ሰገነት ወጣ። ቢርበው ይበላል እንጂ ለምን ወደ ሰገነት ይወጣል ቢሉ ጊዜው እስኪደርስ አንድም ምግቡ እስኪደርስ ወዲያው ተደሞ መጣበት። እንቅልፍ ያዘው፣ ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስለ እንስሳ፣ ስለ አዕዋፍ፣ ስለ አራዊት ተስሎባት ከሰማይ ስትወርድ መልአኩ ሪያሪያውን እያሳየ ጴጥሮስን ተንሥእ ኅርድ ወብላዕ፣ ይህንን ተነስና አርደህ ተመገብ ሲለው ሐሰ ርኩስ ይባእ ውስተ አፉየ፣ ጌታዬ እርኩስ ነገር ወደ አፌ ገብቶ አያውቅም ሲለው ዘእግዚአብሔር አስተናጽሐ አንተ ኢታስተራኩስ፣ እግዚአብሔር ንጹሕ አድርጎ የፈጠረውን ለምን አንተ እርኩስ ትለዋለህ ብሎ ሶስት ጊዜ ነግሮት ተመልሶ ተጠቅሎ ወደ ሰማይ ሲያርግ አይቷል። ይኸው ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ወገን መያዟ እመቤታችን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና ይልቁንም የተማረ ከሆነ ሪያሪያውን እያየ ተነስተህ አርደህ ተመገብ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን እነ ቆርኔሌዎስ አሕዛብ ናቸው ብለህ አትጸየፋቸው፣ አጥምቃቸው ማለቱ ነው። ሶስት መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ ተጠቅሎ ሲያርግ ማየቱ በእመቤታችን አማላጅነት ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማይ የመግባታቸው ምሳሌ። አንድም አራ ስለ እንስሳ የምዕመናነ እስራኤል፣ ስለ አዕዋፍ የምዕመናነ ካህናት፣ ስለ አራዊት የምዕመናነ አሕዛብ፣ አንድም አንድም መንጦላዕት የወንጌል በአራት ወገን መያዟ ወንጌል በአራት ክፍል ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ተጠቅሎ ሲያርግ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማይ የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። አሁን እመቤታችን ለሥላሴ ስግደትን የምታስተምርላቸው ሆና አይደለም። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሦስትነት አይታወቅም ነበረ። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል ጌታ ከእመቤታችን ሰው ከሆነ በኋላ ግን የሥላሴ አንድነት ሦስትነት ታውቋል። በሀገራቸው የቤተ መቅደሱ ደጃፍ አንድ ነው፣ መጋረጃው አንድ ነው፣ አንድ ገጽ ብለን አንድ አካል አንድ ገጽ ብለን እናምናለን ሲሉ፣ በሀገራችን የቤተ መቅደሱ ደጃፍ ሶስት ነው፣ መጋረጃው አንድ ነው። በስም በአካል በግብር ሶስት፣ በባህሪ በሕልውና አንድ አምላክ ብለን እናምናለን ስንል፣
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰድሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረው ለኢየሱስ ክርስቶስ ማደሪያው ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ታቦቱን ቢል ወታቦት ዘንጉሥ እንዳለው አይደለ? 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማድ ነው። ሰማይና ምድር ለፈጠረ ለኢየሱስ ክርስቶስ ማደሪያው ሆንሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽን። በዚች መሰላል የታችው ወደ ላይ ይወጣባታል፣ የላዩ ወደ ታች ይወርድባታል። የታችው ወደ ላይ እንደሚወጣባት እኛ ከሥላሴ መወለዳችን በእመቤታችን ነውና የላዩ ወደ ታች እንደሚወርድባት ሥላሴ በእኛ ማደራቸው በእመቤታችን ነውና። አንድም እች በዚች ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ መንግሥተ ሰማይ ይሸጋገሩባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከፀሐይ ብርሃን ይበልጣል። ብርሃነ ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ጽኑዓን ሰብአ ሰገል በፍጹም ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። አንድም ጽኑዓን ሐዋርያት ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ሕማምሽን ጻዕርሽን የብዙ ብዙ አደርገዋለሁ የሚል ቃልን ሔዋን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልዕተ ጸጋ ቃል የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሆነ ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል እመቤታችን አንቺ ግን ተፈሥሒ ኦ ምልዕተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
የፍጥረት ገዢ የሆነ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን። አንድም ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢጸኑ ቢነጹ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ይካ።
ይበል ካህን።
ለእሉኒ ወለኵሎሙ።
ለእሉኒ ወለኵሎሙ እንዳለፈው አንድም ለእሉኒ አብያተ ክርስቲያናት የተሰራላቸው፣ ወለኵሎሙ መጽሐፍ የተጻፈላቸው፣ አንድም ለእሉኒ ልኡካኑ ወለኵሎሙ ሕዝቡ፣ አንድም ለእሉኒ በብህንሳ የተቀበሩት፣ ወለኵሎሙ በየቦታው ወድቀው ወድቀው የቀሩትን።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ አማልጅን።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የጳጳሳቱን ነፍስ ያሳርፍ ዘንድ። ጳጳሳተ ይላል ጳጳሳቱን።
ወሊቃነ ጳጳሳት።
ወነፍሰ ሊቃነ ጳጳሳት ሲል ነው። የሊቃነ ጳጳሳቱን ነፍስ ያሳርፍ ዘንድ ሊቃነ ጳጳሳት ይላል ሊቃነ ጳጳሳቱን።
ወኤጲስቆጶሳት።
ወነፍሰ ኤጲስቆጶሳት ሲል ነው። የኤጲስቆጶሳቱን ነፍስ ያሳርፍ ዘንድ ኤጲስቆጶሳተ ይላል ኤጲስቆጶሳቱን።
ቀሳውስት ወዲያቆናት።
ወነፍሰ ቀሳውስት ወዲያቆናት ሲል ነው። የቀሳውስቱን የዲያቆናቱን ነፍስ ያሳርፍ ዘንድ ቀሳውስተ ወዲያቆናተ ይላል ቀሳውስቱን ዲያቆናቱን ያሳርፍ ዘንድ።
እለ ያረትዑ ፍኖተ ቃል ዘበአማን።
ፍኖት ግስ ነው። ወንጌልን የሚያስተምሩ አንድም አካላዊ ቃልን የሚያስተምሩ።
ነገሥተ።
ነገስታቱን።
ወመኳንንተ።
ቀኛዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
እነ መርዕድ አዝማችን ይህ ስሉጣነ ቤተ መንግስት ካለው ይገባል ብሎ በቤተ መንግስት የቀናውን የሚያጣምሙ የጠዋቱን ጠዋት የማታውን ማታ እያሉ የጠመመውን የሚያቀኑ የቀናውን የሚያጣምሙ ናቸው። እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወራዙተ።
ወጣቶቹን።
ወደናግለ።
ደናግሉን።
ወመነኮሳተ።
መነኮሳቱን።
ባዕለ።
ባለጸጋውን።
ወነዳየ።
ድሃውን።
ዐቢየ ወንኡሰ።
ታላቁን ታናሹን።
እቤረ።
ዘር ዘሪ ጎመን ደጅ ሰሪ ጎመን ዘሪ የሌላት።
ወእጓለ ማውታ።
እናት አባት የሞቱበት።
ግዩረ።
ከኃጢአት ግዩረ መጻተኛውን።
ወምስኪነ።
የምግባር ድሃውን አንድም ግዩረ።
ግዩረ።
ከጣዖት ፈልሶ የመጣውን።
ወምስኪነ።
የሃይማኖት ድሃውን እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ። ነፍስን ያወረደ እንደሆነ ነገስታት መኳንንት ይላል።
ወኩሎሙ ህዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ከዚህ አስቀድመው የሞቱትን ሁሉ አማልጅ አማልደሽም ዋጋቸውን አሰጪ። መቅድመ አለ ሰውን እንደ እህል ያለ ነው። እህል የፊቱ ሲደርስ የኋላው ሲተካ ነው። ሰውም የፊቱ ሲሞት የኋላው ሲተካ ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
አጥብቀህ ጎርሰህ ወደ ዘመዶች ተመለስ እንደሚባለው ይልቁንም በብንሳ የተቀበሩትን አማልጅ አማልደሽም ዋጋቸውን አሰጭ።
አንቲ ዘበእንቲአሆሙ አስተብቍዒ ጽሑቀ ከመ ያዕርፍ ነፍሶሙ ንሁየ።
ንሁየና ነፍሶሙ ንሁየና ነፍሶሙ ዘበእንቲአሆሙና ነፍሶሙ አንድ ወገን። በጎ ዕረፍትን ሰጥቶ ያሳርፋቸው ዘንድ ጽሑቀ ተግተሽ ጽፉቀ ቀጥለሽ ቀጣጥለሽ መልሰሽ መላልሰሽ አማልጅ አማልደሽም ዋጋቸውን አሰጭ። ተደሞና ዕረፍት ይባላል። አስቀድሞ ላሉበት ሀገር መጸለይ ይገባል። አስራቱን በኩራቱን እየተቀበሉ የሚኖሩበት ስለሆነ ህሱ ሰላማ ለብሔር እስመ በሰላም ዚአሃ ይከውን ንብረትክሙ እንዲል።
በኀበ ኩሉ ዘተሰምየ መካነ ሰማዕት መዋዕያን።
በብህንሳ ብቻ የተቀበሩትን ነው ትይኝ እንደሆነ ከነደደ እሳት ከተሳለ ስለት ገብተው ድል የነሱ የሰማዕታት ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የሞቱትን አማልጂ አማልደሽም ዋጋቸውን አሰጭ።
ወመካነ ጻድቃን ቡሩካን።
ኑ ኀቤየ ቡሩካኑ ለአቡየ የሚላቸው የጻድቃን ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጂ አማልደሽም ዋጋቸውን አሰጭ።
ወመካነ መላእክት ትጉሃን።
እስመ አኮቴቶሙ ዕረፍቶሙ እስመ ዕረፍቶሙ አኮቴቶሙ ምስጋናቸው ዕረፍታቸው ነው፣ ዕረፍታቸው ምስጋናቸው ነው የሚባልላቸው የመላእክት ስማቸው በተጠራበት፣ ድርሳናቸው በተጻፈበት፣ ቤተክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጅ አማልደሽም ዋጋቸውን አሰጭ።
በኀበ ኩሉ መካን ርእስት አንቲ።
አንቺ በቦታ ሁሉ ርዕስ ነሽ። ርዕስ ከሶስት ይከፈላል። ሲሶ ለቀዳስ፣ ሲሶ ለነጋሽ፣ ሲሶ ለአራሽ እንዲሉ እመቤታችንም ከጽሕፈትም ከምስጋናም ሲሶ አላትና ታቦቱ ሲቀረጽ በጽሕፈት ከላይ የጌታ ቀጥሎ ዘረፈቀ ቀጥሎ ዮሐንስ ዘረፈቀና ዮሐንስ አንድ ነው ብሎ ቀጥሎ የእመቤታችን ቀጥሎ የባለቤቱ ጻድቅም ይሁን ሰማዕት የባለቤቱ ከምስጋና እመቤታችን ሲሶ አላት። መጀመሪያ የጌታ ቀጥሎ የእመቤታችን ቀጥሎ ታቦቱ ጻድቅም ይሁን ሰማዕት ጻድቅም ይሁን ሰማዕት በምስጋናም እንደዚሁ ነው። አንድም ርስት የምንቀበለው ስጋው ደግሞ ከሷ የተገኘ ነውና አጽመ ርስቴን በላሁ እንዲል አንድም ርእስት አንቲ ይላል። በዚህ ሁሉ እኔ ምንድነው ትይኝ እንደሆነ በቦታ ሁሉ አንቺ ገዢ ነሽ። ወአራሶ ለስምዖን ጴጥሮስ እንዲል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በእግዚአብሔር ዘንድ ለማማለድ ፈጣን ነው። እመቤታችን አንድ ባለጸጋ አማልዳለች። ከዘዋሪ ከአዝማሪ ጋር እየበላ የዚህ ዓለም ሀብቱ ንብረቱ አልቆበታል። የዚህ ዓለም ሀብቱ ንብረቱ አልቆበታል። የዚህ ዓለም ገንዘብ ስልፈቱ ቅድመ አስተርእዮቱ ከመታየቱ መጥፋቱ ይቀድማል ብሎ እንዲያው በከንቱ አልቆበታል። ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብሎ ሲሄድ ሰይጣን ባለጸጋ መስሎ ከጎዳና ጠበቀው። አንተ ሰው ወዴት ትሄዳለህ አለው። ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብዬ እንዲያው እግሬ እንዳደረሰኝ እሄዳለሁ አለው። ድንጋዩን ምዝምዝ ወርቅ አስመስሎ በምታት ይህንን ብሰጥ አይበቃህም አለው። ይህስ እንኳን ለእኔ ለልጅ ልጅ ይበቃል አለው። እንግዲያስ ፈቃዴን ፈጽምልኝ አለው። ፈቃድ ምንድን ነው አለው። ሥላሴን ካድልኝ አለው። ለዚህ ሁሉ ያደረሰኝ ማነዋ? ክጄልሃለሁ አለው። ጻድቃን ሰማዕታትን ካድልኝ አለው። ክጄልሃለሁ አለው። ያንን በምታት ወርቅ አስመስሎ የሰጠውን ድንጋይ ተቀብሎ ጉዞ ሲጀምር ጥቂት እንደተጓዘ አንተ ሰው ቆይ፣ የረሳሁት ነገር አለ። በሁሉ ቦታ እየገባች የምትቃወመኝ ማርያም የምትባል አለች፣ እሷን ካድልኝ አለው። የልመና ምርኩዜን እሷንማ አልክድም አለው።
አምጣ ብሎ ተቀብሎ ልብ ራሱን አለው፣ ሞተ። መላእክተ ጽልመት ነፍሱን ከስጋው ለይተው ይዘው ሲሄዱ እመቤታችን መሐር ሊተ ወልድየ ማርልኝ ልጄ አለችው። ኢይምሕር ለኪ አልምርልሽም አላት። ተሐሰውኑ ቃልከ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እምሕር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን እምርልሻለሁ ብለህ ቃል ገብተህልኝ አልነበረም ወይ አለችው። ቃል ታዲያ የሃይማኖት ድሃውን ነው የምግባር ድሃውን ነው እንጂ የሃይማኖት ድሃውን ነውን? እሱ እኮ አብ መንፈስ ቅዱስን ክዷል፣ እኔን ክዷል፣ ወዳጆቼ ጻድቃን ሰማዕታትን ክዷል። ከልብኑ ይትመሃር ውሻ ይማራልን አላት። እንግዲያስ እስጥሮን ለአባላቴ ወምትሮን ለአጥባቴ፣ የጠባቸውን ጡቶቼን ቆርጬ ቆርጬ ልጣላቸው አለችው። ጹርኒ እምየ ጹርኒ እምየ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ሰው የሆንኩት ፈቃድሽን ልፈጽም ነው እንጂ ፈቃድሽን ላልፈጽም ነውን? ምሬልሻለሁ አላት። ከማርክልኝስ ነፍሱን ከስጋው አዋህደህ አስነሳልኝ አለችው። ነፍሱን ከስጋው አዋህዶ አስነስቶ ሰጣት። ለምን ካድክ አለችው። ቢቸግረኝ አላት። የቸገረው ሰው ፈጣሪን ይለምናል እንጂ ይክዳልን? ሁለተኛ እንዳይደግምህ። አሁንም እኔና ልጄ እንዲህ አይነት ቦታ ላይ ምግብህን አዝዘንልሃል፣ ወደዛች ከተማ ሂድ አለችው። በዚያች ከተማ ደግሞ አንድ ባለጸጋ ይኖራል። መልክ አቀናን ከደም ግባት አስተባብራ የያዘች ልጅ ነበረችው። መልኳ ባለ ሀብት መጥቶ ልጅህን ስጠኝ ሲለው ሀብት ቢኖርህ ጥበብና መልክ የለህ እያለ ይከለክለዋል። ጥበብ ያለው ሰው መጥቶ ልጅህን ስጠኝ ሲለው ጥበብ ቢኖርህ መልክና ሀብት የለህ ይለዋል። መልክ ያለው ሰው መጥቶ ልጅህን ዳርልኝ ሲለው መልክ ቢኖርህ ጥበብና ሀብት የለህ እያለ ከፍቅሩ ጽናት የተነሳ ይዟት ይኖር ነበረ። ከዕለታት አንድ ቀን እመቤታችን ያን ባለጸጋ ወደ ቤተ ክርስቲያን እንዲሄድ ገፋፋችው። የባለጸጋ ጸሎቱ አጭር ናት፣ የሰጠኸኝን አትንሳይ፣ እችን አንድ ቅንጣት ልጅ አሰንብትልኝ ብሎ አቡነ ዘበሰማያት ደግሞ ተቀምጦ በዛው እንቅልፍ ወሰደው። እንግዳ ከሆኑ ያም እንግዳ ቤተ እግዚአብሔር ገብቶ እንግዳ ከሆኑ ጠፈር ጠፈሩን እየዞሩ ማየት የተለመደ ነውና ካጠገቡ ቁሞ ጣሪያውን ጠፈር ጠፈሩን ሲመለከት አንተ ሰው ለዚህ ሰው ልጅህን ዳርለት የሚል ራእይ አየ። ከእንቅልፉ ቢነቃ ካጠገቡ ቁሟል። ተመልሶ ተኛ። እንደገና ሁለተኛ ህልም አየ። ለዚህ ሰው ልጅህን ስጠው የሚል ራእይ አየ። በዚህን ጊዜ ይህ ነገር አንተ ሰው ይህ ነገር ደግ መሰለኝ፣ አንተ ሰው ና ተፈቅዶልሃል ብሎ ከቤቱ ወስዶ ልጁን አጋብቶ ወዲያው ያ ሰው አርፏል። ያም ባለጸጋ ያችን ልጅ አግብቶ እመቤታችን በየወሩ እየዘከረ የሚኖር ሆኗል። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ኢክህደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋዓቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜማ ከደከመ ከአረጋዊ ከታመመ በስተቀር ማን ይቀመጣል ብሎ ከአራተ ዝንጋኤ ከተዘክሮ ከአራተ ኃጢአት በንስሐ ተነሱ ሲል ነው። ከኃጢአት አልጋ ላይ የወደቃችሁ በንስሐ ተነሱ እንደማለት ነው። አንድም ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት እንዲሆን በማመን ጸንታችሁ ኑሩ ማለት ነው።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
በፈሪሃ እግዚአብሔር እንነሳ ይበል። ዲያቆኑ ቢናገር የሚሰማው የለም ብሎ ቄሱ በፈሪሃ እግዚአብሔር እንነሳ ይበል። ፈሪሃ እግዚአብሔርን በብትር ይመስላታል። እስመ በትር ያጸንዕ ቤተ መንግሥት እንዲል።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ።
ጸጋ ክብር የተመላሽ እመቤታችን እናገናት የደስታ የተድላ የደስታ መፍሰሻ የምትሆን እመቤታችን እናገናት እናከብራት ዘንድ።
ፈድፋደ ብኪ።
ተፈሥሒ ፍሥሕት አላት መልአኩ። ተፈሥሒ ፍሥሕት አላት በፊቷ ሲፈልስ ሲመነጭ ይኖራልና። አንድም ወዘመለኮቱ ጸጋ ይላል። የባህሪ ክብሩን የተመላ የተድላ የደስታ መፍሰሻ የኢየሱስ ክርስቶስ መገኛ እመቤታችን እናገናት እናከብራት ዘንድ። ወነዋ ተወልደ ፍሥሓ ዘይከውን ለክሙ ወለኩሉ ዓለም ይለዋልና ጸጋ አለው። የባህሪ መለኮቱን ለሰው በጸጋ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ እንዲል።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ ብዙ ከሚሆን ስድስት ክንፍ ካላቸው ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት ግርማ አለሽ። መወደድ በመላእክት በደቂቀ አዳም ዘንድ፣ መፈራት በአይሁድ በአጋንንት በመናፍቃን፣ ባለሟልነት በሥላሴ። እለ ብዙኃት አዕይንቲሆሙ አለ። ዓይናቸው ከራስ ፀጉራቸው እስከ እግር ጥፍር፣ ከዓይናቸው እስከ እግር ጥፍር ድረሳቸው፣ ከዓይናቸው እስከ እግራቸው ጥፍር ድረስ በዓይን የተሞሉ ናቸው። ይህስ ይበዛል ብሎ አልፎ አልፎ እንደ መርጠብ ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ቀሽመሬ መታጠቂያ፣ ይህም ይበዛል ብሎ ዓይናቸውስ ሁለት ነው፣ ኃላፊያቱን መጻያቱን ያውቃሉ ሲል ነው። በሌላ ቅዳሴ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። ይሄ በማስገኘው ውዳሴ ማርያም ይተረጎማል።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ጌታ በሁሉ ሙሉ ሲሆን ጌታ በምስራቅ ዲያብሎስ በምዕራብ አለ ይባላልና፣ አንድም ምዕመናን በምስራቅ ይበዛሉና፣ አንድም ወንጌል የተጀመረችው በምስራቅ ነውና፣ አንድም ነገረ ምጽአቱን አስቡ ሲል ነው። ወይቀውማ እገሪሁ ለእግዚእ ኢየሱስ ቅድመ ጽባሓ ለኢየሩሳሌም እንዲል፣ አንድም ቤተክርስቲያን ወደ ምስራቅ ተመልከቱ ማለት ድንግል ማርያምን ተመልከቱ ማለት ነው። አንድም ወደ ምስራቅ ተመልከቱ ማለት ቤተ ክርስቲያንን ተመልከቱ ማለት ነው። ጽባሕ ላት ሕጉ ይጠበቅባታልና የሰጎን እንቁላል ቤተ ክርስቲያን ላይ መደረጉ እንዲያው በከንቱ አይደለም። ሰጎን እንቁላሏን ካይኗ አትለየውም። 40 ቀን እስኪሞላት ካይኗ አትለየውም። ምግብ በምትሻ ጊዜ ተባቷን ተክታ ትሄዳለች። ዞር ካለች ደርቆ አይፈለፈላትም። 40 ቀን ሲሞላት ጫጭቶች ከውስጥ ሆነው ያሰሟታል። እንቁላሉን ቀፍቅፋ ሰብራ ታወጣቸዋለች። ይኸው ምሳሌ ነው። ሰጎን የጌታ፣ ሰጎን የምዕመናን፣ ሰጎን የጌታ፣ ገላግልቱ የምዕመናን፣ ገለፈቱ የግብረ ዓለም ድምፅ ሲያሰሟት ቀፍቅፋ እንደምታወጣቸው እኛም አንተ አቡነ ወአንተ እምነ ብለን ድምፅ ባሰማን ጊዜ ከዚህ ዓለም ክፉ ስራ ይለየናልና።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ።
በአማን ነጸረ እግዚአብሔር አብ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።